ስሜ በረከት በቀለ ይባላል። አሁን ላይ የአራተኛ ዓመት የ nursing ተማሪ ነኝ። ስወለድ ሽንትና ሰገራ መቆጣጠር ሳልችል ቀርቼ spina bifida ከሚባል በሽታ ጋር ነው የተወለድኩት። Almost ያደግኩትም 20 ምናምን፣ አሁን 23 ዓመቴ ነው። 23ቱንም ዓመት ከዚህ spina bifida ከሚባል በሽታ ጋር ስሰቃይ ስቸገር ነው ያሳለፍኩት። ያው ሽንት መቆጣጠር ሳልችል ማንከስ አለ፣ አንዳንዴ መንቀሳቀስ አለመቻልም አለ። ከነዚህ struggle ኦች ጋር ነው ያለፍኩት።
ሰላም ጤና ይስጥልኝ ውድ ተመልካቾች፣ በዚህ ቪዲዮ ብዙዎችን ለስቃይ እየዳረገ ስላለው spina bifida ስለተባለ የጤና ችግር እንነጋገራለን። ቪዲዮውን እስከ መጨረሻ ከተመለከቱ ስለዚህ አስከፊ በሽታ ምንነት፣ መንስኤዎች፣ የመከላከያ መንገዶች፣ የምርመራ ዘዴዎችና ሕክምና አጠቃላይ ግንዛቤ ያገኛሉ። እኔ ዶክተር አምሳሉ ሳሙኤል እባላለሁ። በሆሳና በንግስት እሌኒ Comprehensive Specialized ሆስፒታል የህፃናት ስፔሻሊስት ሐኪም ነኝ። እንግዲህ በትርጉሙ ስንጀምር በቀላሉ ለመናገር spina bifida በአንጎል፣ በአከርካሪ አጥንት፣ ህብለሰረሰርና በነርቮች ላይ የተለያዩ ጉዳቶችን የሚያስከትል የአፈጣጠር ችግር ሲሆን ይህም መንቀሳቀስ አለመቻልን፣ ሽንት መቆጣጠር አለመቻልንና ሌሎች ውስብስብ የጤና ችግሮችን ሊያስከትል ይችላል። Spina bifida የሚለው ቃል የመጣው ከላቲን ሲሆን ጥሬ ትርጉሙም የተሰነጠቀ የአከርካሪ አጥንት ማለት ነው። ይህም የአከርካሪ አጥንት ሙሉ በሙሉ ስለማይዘጋ ለዚህ በሽታ ትክክለኛ ስያሜ ነው። ስለዚህ በሽታ ጥሩ ግንዛቤ ለማግኘት ስለ አንጎልና የህብለሰረሰር አፈጣጠር መረዳት ያስፈልጋል። አንጎላችንና ህብለሰረሰራችን የሚሰራው የነርቭ ሰሌዳ ወይም neural plate ተብሎ ከሚጠራ አካል ነው። የነርቭ ሰሌዳን እንደ ልሙጥ ወረቀት ማሰብ ትችላላችሁ። ይህ ወረቀት በግማሽ መታጠፍ ይጀምራል። እንደሚታየው የታጠፈው ወረቀት አሁን የነርቭ ቱቦ ወይም neural tube ብለን የምንጠራውን ቱቦ መሳይ ነገር ይፈጥራል። የላይኛው ክፍል አንጎል ይሆናል። ረጅሙ የታችኛው ክፍል ደግሞ ህብለሰረሰር ይሆናል። የሰሌዳውን መታጠፍና መዘጋት ሂደት የነርቭ ቱቦ መዘጋት ወይም neural tube closure እንላለን። በዚህ ሂደት ውስጥ የሆነ ችግር ከተፈጠረ የነርቭ ቱቦ ጉድለት ያስከትላል። ከነዚህም በጣም የተለመደው spina bifida ነው። በ spina bifida ውስጥ የነርቭ ቱቦ ሙሉ በሙሉ መዘጋት ባለመቻሉ የአከርካሪ አጥንቶች መደበኛ እድገት ይስተጓጎላል። ይህም ያልተሟላ ወይም በአግባቡ ያልተፈጠረ የአከርካሪ አጥንቶች እንዲፈጠሩ ያደርጋል። ብዙውን ጊዜ ይህ ችግር የሚከሰተው በታችኛው የሆድና የዳሌ አከርካሪ አጥንት አካባቢ ወይም lumbosacral region ላይ ነው። ሙሉ በሙሉ የተፈጠረ የታችኛው የሆድ ወይም lumbar አከርካሪ አጥንት ይህንን ይመስላል። ዋና ዋና ክፍሎቹ የአከርካሪ አጥንት አካልና የአከርካሪ አጥንት ቅስት ናቸው። እንደሚመለከቱት እነዚህ ሁለት መዋቅሮች የአከርካሪ አጥንት ቀዳዳ ወይም vertebral foramen የሚባል ክፍተት ይፈጥራሉ። ሁሉም የአከርካሪ አጥንቶች ሙሉ በሙሉ ሲዳብሩና በአግባቡ ሲደረደሩ ቀዳዳዎቻቸው ቀጣይነት ያለው ሲሆን ህብለሰረሰር የሚዘረጋበትን የአከርካሪ አጥንት ቦይ ወይም vertebral canal ይፈጥራሉ። በቦይ ውስጥ ህብለሰረሰር በቀጭን መከላከያ ሽፋኖች ማለትም በ meninges ተሸፍኖ cerebrospinal fluid በሚባል ፈሳሽ ውስጥ ይንሳፈፋል። Cerebrospinal ፈሳሽ የሚመረተው በ ventricle በሚባሉ በአንጎል ውስጥ በሚገኙ ቦታዎች ሲሆን ወደ ህብለሰረሰር በተለያዩ ክፍተቶች በነፃነት ይፈሳል። ዋና ተግባራቶቹም አንጎልና ህብለሰረሰርን መመገብና ከጉዳት መከላከል ናቸው። Spina bifida ለ spina bifida ዋነኛው አጋላጭ ሁኔታ በእርግዝና ወቅት በእናትየው ላይ የ folate እጥረት ሲከሰት ሲሆን folate ደግሞ ህዋሳት በአግባቡ እንዲከፋፈሉና እንዲለያዩ የሚጠቅም ንጥረ ነገር ነው። ሌሎች አጋላጭ ሁኔታዎች ደግሞ ከመጠን ያለፈ ውፍረት፣ የስኳር በሽታ እንዲሁም በቤተሰብ ውስጥ የዚህ በሽታ ተጠቂ የሆነ ሰው ካለ፣ አንዳንድ የሚጥል በሽታ መድኃኒቶችን መጠቀም ለምሳሌ sodium valproate እና carbamazepine በ spina bifida የመያዝ እድልን እንደሚጨምሩ ታይተዋል። ይሁን እንጂ ከቁጥጥር ውጭ የሆነ የሚጥል በሽታም በእናትና ሕፃን ላይ ጉዳት ሊያደርስ ስለሚችል ከተቻለ በዝቅተኛ መጠን አንድ መድኃኒት ብቻ እንዲወሰድ ይመከራል። ሌላው ከፍተኛ ሙቀት በእርግዝና ወቅት ለዚህ ችግር ሊያጋልጥ ይችላል። ስለዚህ እርጉዝ እናቶች በተለይም በመጀመሪያዎቹ 3 ወራት ውስጥ ሙቅ ሻወር ባይወስዱና sauna bath ባይጠቀሙ ይመከራል። ለ spina bifida ከወንዶች ይልቅ ሴቶች ላይ በብዛት ይከሰታል። በአብዛኛው ከ10,000 ሰዎች ውስጥ ከ3 እስከ 5 የሚሆኑ ሰዎችን ይህ በሽታ ያጠቃል። በአጠቃላይ ባደጉ ሀገሮች በ spina bifida የመከሰት እድሉ አነስተኛ ነው። በአሜሪካ ውስጥ የሂስፓኒክ ሕዝብ ከፍተኛውን ቁጥር ሲይዝ የኤዥያ እና የአፍሪካ አሜሪካ ጎሳዎች ግን ዝቅተኛውን ደረጃ ይዘዋል። በሀገራችን ደግሞ ከ1,000 ህጻናት ውስጥ ስድስቱ በዚህ በሽታ ተጠቅተው እንደሚወለዱ ጥናቶች አሳይተዋል።
አሁን ስለ spina bifida አይነቶች እንነጋገራለን። እንደ ነርቭ ቱቦ ጉድለት መጠን spina bifida ክፍት ወይም የተዘጋ ተብሎ ሊመደብ ይችላል። በሕክምና አጠራር እነዚህ ሁለት ዋና ዋና የ spina bifida አይነቶች spina bifida aperta እና spina bifida occulta ይባላሉ። አንዳንድ ጊዜ ክፍት የአከርካሪ አጥንት dysraphism ወይም የተዘጋ የአከርካሪ አጥንት dysraphism ተብሎ ሊጠቀሱ ይችላሉ። Dysraphism የሚለው ቃል ከግሪክ raphe ከሚል ቃል የመጣ ሲሆን ትርጉሙም ውህደት ማለት ነው። ስለዚህ dysraphism የሚለው ቃል ያልተሟላ መዘጋት ወይም ያልተሟላ ውህደት ተብሎ ይተረጎማል። Spina bifida aperta በጣም ከባዱና ብዙ ጊዜ የሚከሰተው አይነት ነው። በዚህ አይነት spina bifida በአከርካሪ ላይ ባለ ክፍተት ህብለሰረሰር እና ሌሎች ተያያዥ አካላት ወደ ውጪ ወጥተው ይታያሉ። በ spina bifida occulta ግን ክፍተቱ በቆዳ የተሸፈነ ስለሆነ ወደ ውጭ ወጥቶ አይታይም። Occulta የሚለው ቃል ትርጉምም የተደበቀ ማለት ነው። Spina bifida occulta የሚከሰተው የአከርካሪ አጥንት ቅስቶች ሙሉ በሙሉ ሳይዋሃዱ ሲቀሩ ነው። ሆኖም ይህ ጉድለት ከ spina bifida aperta ጋር ሲነጻጸር አነስተኛ ነው፣ ምክንያቱም ህብለሰረሰር ወይም ተያያዥ መዋቅሮች በክፍተቱ አይወጡም። ብዙውን ጊዜ ጉድለቱን የሚሸፍነው ቆዳ ላይ ምልክት ይኖራል። ለምሳሌ ትንሽ ጸጉር፣ ጥልቀት የሌለው ስርጉድ ነገር ወይም ቦታው ጠቆር የማለት ነገር ሊኖረው ይችላል። ለዚህ አይነት spina bifida ብዙውን ጊዜ ቀዶ ጥገና አያስፈልግም። ይህ የዕድሜ ልክ መዘዝም አያመጣም። አንዳንድ ጊዜ ግን ህብለሰረሰር በ cerebrospinal ፈሳሽ ውስጥ በነፃነት ከመንሳፈፍ ይልቅ በአካባቢው ክፍሎች ላይ ሊጣበቅ ይችላል። በዚህ ጊዜ ህብለሰረሰርን ለማስለቀቅ ቀዶ ጥገና አስፈላጊ ሊሆን ይችላል። ምክንያቱም ይህን አለማድረግ ኋላ ላይ ለአንዳንድ ችግሮች ሊያጋልጥ ስለሚችል ነው። Spina bifida aperta በጣም አስቸጋሪና በብዛት የሚከሰት የ spina bifida አይነት ነው። በአጥንት ጉድለት ውስጥ በሚወጡት የአካል ክፍሎች ላይ በመመስረት በሁለት ዋና ዋና አይነቶች ይከፈላል። በአከርካሪ አጥንት ውስጥ ባለው ክፍተት meninges ብቻ ከወጣ meningocele ይባላል። Meningo meninges ን የሚያመለክት ሲሆን cele ደግሞ hernia ወይም መውጣት ማለት ነው። Meningocele በአከርካሪ አጥንት ወይም በጭንቅላት የኋላ ክፍል ላይ በማንኛውም ቦታ ላይ ሊከሰት ይችላል። በፈሳሽ የተሞላ ከረጢት የሚመስል ሲሆን ብዙውን ጊዜ በጣም በቀጭን የቆዳ ሽፋን የተሸፈኑ ናቸው። መጠኑ ከወይን ፍሬ መጠን እስከ ብርቱካን መጠን ድረስ ሊለያይ ይችላል። Meninges እና ህብለሰረሰር ከወጡ myelomeningocele ይባላል። Myelo ህብለሰረሰርን የሚያመለክት የግሪክ ቃል ነው። Myelomeningocele በጣም ከባድ የ spina bifida አይነት ነው። ብዙውን ጊዜ ከኋላ በኩል በታችኛው አከርካሪ ክልሎች ወይም lumbosacral ክፍል ውስጥ ይገኛል። ልክ እንደ meningocele ከረጢት ይመስላል፣ ነገር ግን ህብለሰረሰር ክፍሎችንና የአከርካሪ ነርቮችንም የያዘ ነው። ከረጢቱ በወሊድ ጊዜ ሊሰነጠቅ ስለሚችል ለውጫዊ አካባቢ በመጋለጥ ጉዳት ሊያደርስ ስለሚችል እነዚህ ህጻናት ብዙውን ጊዜ በኦፕሬሽን ይወለዳሉ። በዚህ አይነት spina bifida የተያዙ ልጆች በተጎዳ ህብለሰረሰርና ነርቮች ምክንያት ለሽባነት ሊጋለጡ ይችላሉ። Myelomeningocele ብዙውን ጊዜ ከአንድ ወይም ከብዙ ሌሎች ችግሮች ጋር የተያያዘ ነው። በብዙ አጋጣሚዎች የ cerebrospinal ፈሳሽ መደበኛ ፍሰት ይቋረጣል። ይህም hydrocephalus ወደሚባል ሁኔታ ይመራል። Hydrocephalus ማለት በአንጎል ውስጥ የፈሳሽ መጠራቀም ማለት ነው። በዚህ ጊዜ cerebrospinal ፈሳሽ በትክክል መንቀሳቀስ ስለማይችል በአንጎል ውስጥ ይከማቻል። ይህም አንጎል ላይ ግፊት ይፈጥራል። በተጨማሪም myelomeningocele ያለባቸው ህጻናት ብዙውን ጊዜ Chiari II malformation የሚባል ሁኔታ ይኖርባቸዋል። በዚህም ጊዜ ደግሞ cerebellum እና የአንጎል ግንድ ወደ አከርካሪ አጥንት ቦይ ይገፋሉ። ይህ hydrocephalus ን የበለጠ ሊያወሳስበው ይችላል። ሌላው ደግሞ እነዚህ የተገፉ የአንጎል ክፍሎች ህብረ ህዋስም ሊጎዳ ስለሚችል የመዋጥ ችግር፣ የመተንፈስ ችግር፣ የጡንቻ ድክመት፣ ሚዛን ጠብቆ የመራመድ ችግር እና የእድገት መዘግየት የመሳሰሉ ምልክቶችን ሊያስከትል ይችላል። ከአፈጣጠር ችግር ጋር የተያያዙ በሽታዎች ውስጥ spina bifida በጣም ውስብስብና ብዙ ጉዳት የሚያመጣ ቢሆንም ውጤታማ መከላከያ ያለው ብቸኛው በሽታ ነው። Spina bifida ን ለመከላከል ለአቅመ ሔዋን የደረሱ ሁሉም ሴቶች በተለይም ለማርገዝ እቅድ ካላቸው የ folic acid መጠንን ጨምረው እንዲወስዱ ይመከራል። ይህም ከመጸነሱ አንድ ወር ቀደም ብሎ ተጀምሮ በእርግዝና እስከ 3 ወራት ድረስ 400 ማይክሮግራም folic acid እንዲወስዱ ይመከራል። ይህ የቅድመ ወሊድ ክትትል አስፈላጊ ከሚሆኑባቸው ምክንያቶች አንዱ ነው። አንዳንድ ጊዜ ቀደም ብዬ የጠቀስኳቸው አጋላጭ ሁኔታዎች ከተለዩና በተለይም ከዚህ በፊት በነበሩ እርግዝናዎች ውስጥ spina bifida ተከስቶ ከነበረ የሚመከረው የ folate መጠን በቀን 4 ሚሊግራም ሊደርስ ይችላል። የ folate መጠን መጨመር ብዙውን ጊዜ በሶስት መንገዶች ይከናወናል። አንደኛው በ folate የበለጸጉ ምግቦችን በመመገብ፣ ሁለተኛው folic acid ክኒኒን በመውሰድ እና ሶስተኛው በ folic acid የተጨመረባቸውን ምግቦች በመመገብ ነው። በ folate የበለጸጉ ምግቦች እንደ spinach፣ ብሮኮሊ እና የተለያዩ የሰላጣ፣ የጎመንና አረንጓዴ ቅጠላማ አትክልቶችን ያካትታሉ። ሆኖም ግን ከምግብ የምናገኘው folate ከ folic acid ክኒን ጋር ሲነጻጸር ከሰውነታችን ጋር የመዋሃድ ደረጃው ዝቅተኛ ነው። ስለዚህ ከነዚህ ተፈጥሮ ምንጮች ብቻ በቂ folate ማግኘት አስቸጋሪ ሊሆን ይችላል። ስለዚህ ቀላሉና በጣም ውጤታማው መንገድ የ folic acid ክኒን መውሰድ ነው። በብዙ ሀገሮች ለ spina bifida ምርመራ ይደረጋል። የ spina bifida ወይም ማንኛውም የነርቭ ቱቦ ጉድለት የቅድመ ወሊድ ምርመራ ብዙውን ጊዜ ከእርግዝና ከ16 እስከ 18 ሳምንታት ውስጥ በእናቲቱ የደም ናሙና ውስጥ የ alpha fetoprotein ወይም AFP መጠንን በመለካት ይከናወናል። ከመደበኛ ከፍ ያለ AFP ጽንሱ የነርቭ ቱቦ ጉድለት የመያዝ አደጋ ከፍ ያለ መሆኑን ሊያመለክት ይችላል። ነገር ግን ይህ ምርመራ ብቻውን በቂ አይደለም፣ ምክንያቱም ከፍተኛ የ AFP የመንታና ከዚያ በላይ ቁጥር ያለው እርግዝናን ሊያመለክት ስለሚችል ነው። ምርመራው የውሸት አዎንታዊ ወይም false positive ሊሆን ይችላል። ይህ ማለት ከፍተኛ መጠን ያለው AFP ሲያሳይ ጽንሱ ሙሉ በሙሉ ጤናማ ሲሆን ማለት ነው። የመጀመሪያው የ AFP ምርመራ ከፍ ካለ የውሸት አዎንታዊ ውጤትን ወይም false positive ን ለማስቀረት ሌላ ይከናወናል። ሁለተኛው ምርመራ ደግሞ ከፍተኛ መጠን ያለው ከሆነ የጽንስን እድገት ለማየት በአልትራሳውንድ ምርመራ ይደረጋል። አንዳንድ ሐኪሞች ደግሞ MRI ሊያዙ ይችላሉ። አንዳንድ ጊዜ ሐኪሙ amniocentesis የሚባል ተጨማሪ ምርመራ ሊያዝ ይችላል። በዚህ ሂደት ውስጥ የእንሽርት ውሃ ናሙና ከማህፀን ለማውጣት ረጅም መርፌ ጥቅም ላይ ይውላል። ከዛም የ AFP መጠን ይሰራል። Spina bifida በተረጋገጠበት ጊዜ፣ በተለይም በጣም ከባድ አይነት ከሆነ፣ እርግዝና ወቅት በቅርበት ክትትል ይደረጋል። እንደነዚህ ያሉ እርግዝናዎች ብዙውን ጊዜ በምጥ በትክክለኛው ጊዜ ወይም ትንሽ ቀደም ብሎ ይጀምርና ይወለዳሉ። ከዚያ በፊት የወሊድ ሂደቱን ለመከታተል እንዲሁም ከ spina bifida aperta ሕክምና ጋር በተያያዘ ለሚደረጉ ሂደቶች የሕክምና ባለሙያዎች ቡድን ይሰባሰባል። በአንዳንድ ሀገሮች ውስጥ የተወሰነ የእርግዝና ገደብ ውስጥ የሕክምና እርግዝና ማቋረጥም አማራጭ ነው። እንዲህ አይነቱ ውሳኔ በጣም ጥልቅ፣ ግላዊና ውስብስብ ሲሆን በአካባቢ ደንቦች እንዲሁም ሁሉን አቀፍ የሕክምና ምክርና ድጋፍ ላይ የተመሰረተ ነው። አሁን ስለ ሕክምናው እንነጋገራለን። ቀደም ሲል እንደገለጽኩት spina bifida occulta ብዙውን ጊዜ ሕክምና አይፈልግም። ሆኖም spina bifida aperta የተለያዩ የአካል ጉዳቶችን ስለሚያመጣ ሕክምና ይፈልጋል። ለዚህም neurosurgeon ወይም የነርቭ ቀዶ ጥገና ስፔሻሊስት፣ የሽንት ቱቦ ስፔሻሊስቶች፣ የአጥንት ቀዶ ጥገና ስፔሻሊስቶች እና የመሳሰሉ በርካታ የሕክምና ባለሙያዎች በሕክምና ውስጥ ይሳተፋሉ። የቀዶ ጥገናው የሚሰራበት ጊዜና የቀዶ ጥገናው ሂደት እንደ spina bifida ው አይነት ይወሰናል። Meningocele ከሆነ ቀዶ ጥገናው ብዙውን ጊዜ ህፃኑ በተወለደበት የመጀመሪያው ወራት ውስጥ ይከናወናል። የቀዶ ጥገና ዓላማውም የወጣውን ከረጢት ማስወገድ፣ meninges ን ወደ አከርካሪ አጥንት ቦይ ውስጥ ማስገባትና የአጥንትን ጉድለት መዝጋት ናቸው። Myelomeningocele በጣም የተወሳሰበ ሁኔታ ነው። አንዳንድ ጊዜ ቀዶ ጥገናው ልጁ ገና ሳይወለድ በማህፀን ውስጥ ይሰራል። ይህም ከ19 እስከ 25 ሳምንታት ውስጥ ይሰራል። በዚህ ቀዶ ጥገና ወቅት ህብለሰረሰር ወይም ወደ አከርካሪ አጥንት ቦይ ውስጥ ይመለሳል፣ የአጥንት ክፍተቱም ይዘጋል። ይህ ቀዶ ጥገና በማህፀን ውስጥ የሚሰራው አንዳንድ መስፈርቶችን ካሟላ ብቻ ነው። እነርሱም Chiari II malformation ካለ፣ እንዲሁም በ lumbar ወይም ሆድ አካባቢ ክልል ያለ ክፍተት ከሆነ ልጁ ገና ሳይወለድ በማህፀን ውስጥ ቀዶ ጥገና ማድረግ በኋላ ላይ የሽባነት እና ሌሎች ምልክቶችን ለመቀነስ እንደሚረዳ ጥናቶች አሳይተዋል። ሆኖም ይህ ቀዶ ጥገና ያለ ጊዜ የመውለድ አደጋ እንዲሁም እናትየው ላይ የደህንነት አደጋ ሊያስከትል ይችላል። Spina bifida aperta 25 ሳምንት በኋላ ባለ እርግዝና ወቅት ከተገኘ ወይም ቅድመ ወሊድ ቀዶ ጥገና መስፈርቶችን የማያሟላ ከሆነ ቀዶ ጥገና የሚከናወነው ህፃኑ ከተወለደ በኋላ ነው። ብዙውን ጊዜ ህፃኑ በተወለደበት 48 ሰዓታት ውስጥ ከተሰራ እንደ ኢንፌክሽን ያሉ ውስብስብ ችግሮች የመከሰት እድላቸው ዝቅተኛ ነው። በአሁኑ ጊዜ spina bifida ብዙውን ጊዜ በእርግዝና ወቅት ስለሚታወቅ እንዲህ ያለው እርግዝና ወደ ወሊድ ሲቃረብ ለ spina bifida ቀዶ ጥገና የተለየ ቡድን ብዙውን ጊዜ ዝግጁ ሆኖ ይጠብቃል። እነዚህ ህጻናት ብዙውን ጊዜ በኦፕሬሽን የሚወለዱ ሲሆን ከዛ በኋላ በፍጥነት ለቅድመ ቀዶ ጥገና ዝግጅት ይላካሉ። የ spina bifida ቅድመ ወሊድ ምርመራና ግኝት በሌለበት አልፎ አልፎ አንድ ልጅ ቀዶ ጥገና ለማግኘት የሚፈጀው ጊዜ እስከ ብዙ ቀናት ሊራዘም ይችላል። ምክንያቱም ለቀዶ ጥገናው ለመዘጋጀት እና ህፃኑ ቀዶ ጥገናውን ለማድረግ ወደሚችል ሆስፒታል ለመላክ ጊዜ ስለሚወስድ ነው። በ meningocele እና myelomeningocele የተወለዱ ህጻናት ብዙውን ጊዜ ከ spina bifida ቸው ጋር ተያይዘው ለሚመጡ ችግሮች ሕክምና ለመስጠት በህይወት ዘመናቸው ሙሉ ወጥነት ያለው የህክምና እንክብካቤ ያስፈልጋቸዋል። ሽባ የሆኑ ልጆች እንደ ተሽከርካሪ ወይም ዊልቸር ያሉ እርዳታዎች ሊያስፈልጋቸው ይችላል። ልጁ hydrocephalus ካለበት የነርቭ ቀዶ ጥገና ሐኪም የረጅም ጊዜ እንክብካቤ ሊያስፈልጋቸው ይችላል። እንደነዚህ ያሉ ልጆች ብዙውን ጊዜ የተወሰነ የአእምሮ እክል ይደርስባቸዋል። ለዚህም የመማር ችግሮች ሊያጋጥማቸውና ልዩ እንክብካቤ ሊያስፈልጋቸው ይችላል። በአጠቃላይ ቀጣይነት ያለው የህክምና እርዳታ ከ spina bifida ጋር የተያያዙ የአካል ጉዳቶች በህይወት ጥራት ላይ የሚያደርሱትን ተጽዕኖ አነስተኛ እንዲሆን ለመርዳት ያለመ ሲሆን ይህም ልጆች ንቁ ህይወት እንዲገነቡ ያግዛል።
ውድ ተመልካቾች፣ የዛሬ ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።